All Ethiopians.
ተመልሰናል። ሁለተኛው ጉዳያችን ከኢትዮጵያ የምጣኔ ሀብት እንቅስቃሴ ጋር በተገናኘ ቆይታ የምናደርግበት ነው። በአጭሩ ለመመልከት እንሞክራለን። ከሰሞኑ የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ምን ጉዳዮችን አመጣ ወይም ደግሞ ምን ስኬትና ፈተና ገጠመው የሚሉ ተደጋጋሚ ዘገባዎችን እየተመለከትን ነው በተለያዩ መገናኛ ብዙሃን። እስጢፋኖስ፣ ከአንተ ጀምራለሁ። የፖሊሲ ጥናት ኢንስቲትዩት፣ የኢትዮጵያ ኢኮኖሚ ባለሙያዎች ማህበር እንዲሁም በጆሃንስበርግ ዩኒቨርሲቲ የአስተዳደርና በይነ አፍሪካ ንግድ ጥናት ማዕከል በጋራ ያዘጋጁት የግብዓት ማሰባሰቢያ መድረክ የተሰኘን መድረክ መነሻ ያደረገ የኢትዮጵያ ዜና አገልግሎት ዘገባን እየተመለከትኩ ነበርና የማክሮ ኢኮኖሚ ማሻሻያው መሰረታዊ የኢኮኖሚ ለውጥ በማምጣት የበለጸገች ኢትዮጵያን እውን ለማድረግ ያስችላል የሚል ሀሳብ መነሳቱን ሲጠቅስ ተመልክቻለሁ ዘገባው። ይህንን የሚለው በዋናነት የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ነው። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ፕሬዚደንት ጣሰው ወልደሃናም የዶላር ዋጋ በገበያ እንዲተመን መደረጉ ከታሰበው በላይ የዋጋ መረጋጋትን ፈጥሯል የሚል ሀሳብ አንስተዋል እና እሱ የተወሰነ ጥያቄን ይፈጥራል ብዬ አስባለሁ። በምን ልክ ነው ማረጋጋት የቻለው? ያለፉትን ወራት መለስ ብለን ስናየው ከዛ በፊት ከነበረው ሂደት የተለየ ነገር ምን ይዞ መጥቶ ይሆን የሚል ጥያቄን ያስነሳል። የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባም ከሰሞኑ ነበረ። እዛ ላይ አባልና የብሔራዊ ባንክ ገዢ የሆኑት ማሞ ምህረቱም ለመገናኛ ብዙኃን የሰጡትን ማብራሪያ እየተመለከትኩ ነበርና የዋጋ ንረቱ ከ30 ወደ 16% ዝቅ ማለቱ የማክሮ ኢኮኖሚ ማሻሻያ ውጤት ነው የሚል ሀሳብ አንስተዋል። በእርግጥ ኑሯችን በዛ ልክ ቀሎናል፣ እየከበደ ነው ወይስ ደግሞ እየቀለለ እየሄደ ያለው የሚል ጥያቄዎች ሊነሱ ይችላሉና አጠቃላይ ከሰሞኑ የማክሮ ኢኮኖሚ ማሻሻያው ይዟቸው መጣ የተባሉ ውጤቶች እንዴት እየተገለጹ ነው፣ ምን ማለት እንችላለን የሚለውን ሀሳብ እናንሳ።
መጀመሪያ እኔ ከአድናቆት ነው መጀመሪያ የምፈልገው። እንደዚህ ከምሁራን የሚጠበቀው፣ ከ professional associations ምናምን የሚጠበቀው እንደዚህ አይነት discussion ኖች ናቸው። ብዙ ጊዜ እኛ ሀገር ምሁራን በኢኮኖሚም በተለያየ ዘርፍ በምንመለከትበት ጊዜ በቃ ትችት ነው፣ አሉታዊ ነገሮችን መንቀስ ነው እንጂ መሬት ላይ ያለን እውነት ለማሳየት ሲሞክሩ የምናይባቸው ጊዜዎች በጣም limited ነበሩ። ምሁራኖቻችንም በዚህ ረገድ ስንተች ነበረ። ኢትዮጵያን የሚጠቅም፣ የኢትዮጵያን ሕዝብ ሕይወት የሚያሻሽሉ ሀሳቦች ላይ ውይይቶች መደረግ አለባቸው እያልን እዚህም ስናነሳ ነበርና ይሄ የፖሊሲ
ተደጋጋሚ እናነሳዋለን። ልክ ነህ። በተለይ ከምሁራን አንጻር ወይ ጭፍን ጥላቻና ተቃውሞ ወይም ደግሞ ጭፍን የሆነ ድጋፍ ውስጥ ነው። መሀሉን ምንድን ነው ተስፋችንንም ስጋታችንን በደንብ እያሳዩ መሞገት፣ የሚበጁ ነገሮችን ማምጣት ላይ ይቀረናል የሚል ነገሮችን እናነሳለን።
ለዚህ ነው የኢትዮጵያ ፖሊሲ ኢንስቲትዩት እሱም መመስገን አለበት። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበርም እንደዚህ አይነት ሀሳቦች ላይ ውይይት አድርጎ መሰል recommendation ኖች መሰጣቸው። ትላንትና እዛ የፖሊሲ ጥናት ኢንስቲትዩት page ላይ ገብቼ ሳየው ነበረ ጥናቶቹንም እና ብዙ recommendation ኖች አሉት። እንደምናውቀው የኢትዮጵያ ኢኮኖሚ በተለይ ባለፉት 3 አስርተ ዓመታት እንደዚህ ወደኋላ ሄደን ብናይ ከፍተኛ ከብድርን መሰረት ባደረገ የመንግስት ወይም ደግሞ public investment የተነሳ የሀገሪቱ ኢኮኖሚ በከፍተኛ ሁኔታ የተጎዳበት፣ ሀብት ዝርፊያ ውስጥ የተገባበትና በተለይ ደካማ የፕሮጀክት አፈጻጸሞች የተነሳ ያልተጠኑ ፕሮጀክቶች ላይ invest መደረጉ ሀገሪቱን በርካታ ኪሳራ ውስጥ እንደከተታትና ለከፍተኛ የሆነ የ macroeconomic imbalance እንደዳረጋት ይታወቃል። ያ ደግሞ በዋናነት የሚገለጸው የውጭ ምንዛሪ እጥረቱ ነው። የብድር የመበደር አቅማችን በብዙ መልኩ የወረደበት ሁኔታ እንደሆነ ይታወቃል። በሀገር ውስጥም የመንግስትም የግል ብድር የማግኘት አቅምም ተዳክሞ እንደነበረ እናስታውሳለን። የዋጋ ንረት ደግሞ የእያንዳንዱን የዜጋውን ሕይወትም ሲፈትን እንደነበረ እናስታውሳለን። በአጠቃላይ ከ5 ከ6 ዓመት በፊት ይሄ ለውጡ በሚመጣበት ጊዜ የኢኮኖሚ crisis ኡ ከፍተኛ ደረጃ የደረሰበትና በቃ ከቁጥጥር ውጭ ሊሆን የተቃረበበት ጊዜ ነበረ። ደሞዝ መክፈል የማይቻልበት ምናምን ትላንትም ስናነሳው ስለነበረ ይህንን crisis ለመፍታት፣ ይህንን full blown የሆነ የ economic ወደሆነ የኢኮኖሚ crisis እንዳይገባ የሀገር በቀል ኢኮኖሚ ማሻሻያ ተብሎ የተሰሩ ስራዎች ነበሩ። የሀገር በቀል አንድ ወይም ደግሞ የመጀመሪያው phase ማለት ነው። እሱን መነሻ ተደርጎ በውስጡ የምናውቃቸው ብዙ ጊዜ ስለተወሩ ማለት ነው ከተደረገ በኋላ ነው አሁን ይሄ የማክሮ ኢኮኖሚ ማሻሻያው ከወራት በፊት 4 ስንት ወር ነው? 5 ወር 6 ወር አካባቢ በፊት ተግባራዊ የተደረገው ማለት ነው። እሱስ ወደዛ ለመምጣት ረጅም ጊዜ ጥናት፣ ረጅም ጊዜ ውይይት፣ ከዓለም ባንክ ከ IMF ሰዎች ጋር ድርድር ምናምን ከተደረገበትና ትልቅ የዲፕሎማሲያዊ ስኬት ከመጣ በኋላ ነው ወደ ትግበራው የተገባው ማለት ነው። የዚህ የማክሮ ኢኮኖሚ ማሻሻያው ትግበራው አንደኛው አካል ደግሞ የውጭ ምንዛሪ ገበያን ገበያ መር እንዲሆን ማድረግ ነው። እሱ በሚጀመርበት ጊዜ መቼም ያልተነገረ ሟርት የለም። እንደዚህ ይሆናል፣ ኢትዮጵያ እንደዚህ ልትሆን ነው፣ እንደዚህ ልትሆን ነው የሚሉ ብዙ ምሁራን ጭምር፣ ታዋቂ የኢኮኖሚክስ ሰዎች ጭምር ብዙ ነገሮችን ሲያነሱ ነበረ። ያ ከሆነ ምንድነው ገበያው መር ነገሩ ከተጀመረ ጥቂት ወራት ቢሆን ነው። ስለዚህ እንደዚህ ነው እንደዚህ ነው ብሎ ስለ ውጤቱ መናገር የሚቻል አይመስለኝም። ነገር ግን ከነህመሙ የ IMF ሰዎችም የ World Bank ሰዎችም ግምገማ እንደሚያሳየው ከሆነ የኢትዮጵያ የገበያ መር የውጭ ምንዛሪ ተግባራዊ ከተደረገ በኋላ የገበያውና የኑሮ ውድነት ትልቁ እንቅፋት የሆነው የዚህ በ black market እና በ parallel market መካከል የነበረው ልዩነት እጅግ እየጠበበ መጥቶ አሁን tolerable የሆነና በጣም በሌሎች ሀገራትም ሊታይ የሚችል አይነት ደረጃ ላይ ተደርሷል። ስለዚህ ይህንን ታላቅ የመንግስት ውሳኔ ትልቅ ድፍረት የተሞላበት እና ትልቅ risk ወስዶ ወደዚህ የተገባበትን እና በኢትዮጵያም ታሪክ ትልቅ ውሳኔ ሊባል የሚችል የኢትዮጵያንም ኢኮኖሚ ከነበረበት ወደ ተሻለ የዜጎችንም ሕይወት አሁን መገለጫችን ከሆነው ድህነት አውጥቶ የተሻለ ኑሮ ወደምንኖርበት መውሰድ፣ ከዛ በተጨማሪ ደግሞ በተለይ ከዋጋ ንረትም አንጻር እሱን ለመቆጣጠር የሚደረገውን ስራም በተጠና መልኩ ስለተሰራ ባጭሩ የኢኮኖሚ ሪፎርሙም የዚህ የገበያ መር የውጭ ምንዛሪ ገበያውም እየተመጣጠነና ውጤታማ ስራዎች እየተሰሩበት መጥተዋል። ይሄ ማለት አሁን ህመም የለም ማለት አይደለም። ይሄ ማለት አሁን ችግር የለም ማለት አይደለም። ይሄ ማለት አሁን የኑሮ ውድነት የለም ማለት አይደለም። የዚህ የፖሊሲ ጥናት ኢንስቲትዩቱ ምክትል ዳይሬክተር አቶ ተፈሪም በውይይቱ ላይ ያነሱት ሀሳብ አለ። ይሄ የኢትዮጵያ መንግስት በዚህ ደረጃ ውሳኔ ማሳለፉ አሁን በጊዜያዊነት የሚያሳድራቸው ጫናዎች ይኖራሉ፣ የሚያሳድሩት ችግሮች ይኖራሉ። በዘላቂነት ግን የኢትዮጵያን ኢኮኖሚ ተስፋ ሰጪ ወደሆነና ተከታታይ እድገት ውስጥ የሚከት እና የኢኮኖሚ መረጋጋትን ሀገራዊ እድገትን የሚያስቀጥል ትልቅ ውሳኔ ነው። ስለዚህ በዚህ ውሳኔ ላይ ይሄ ውሳኔ መወሰኑ ኢትዮጵያን ከነበረችበት ወደ ተሻለ ሁኔታ እንድትገባ ያደርጋል የሚል ነገር አንስተዋል። Flotation of Ethiopian ብር and its economic implication በሚል አውድ ስር በርካታ ጥናቶች ቀርበዋል፣ በተለያዩ ባለሙያዎች ማለት ነው። ሁሉም ባለሙያዎች ያቀረቧቸው ጥናቶች የተለያዩ ቢሆኑም ሲጨመቁና ሲጠቃለሉ ግን ኢትዮጵያ ከወራት በፊት ተግባራዊ ያደረገችው የገበያ መር የውጭ ምንዛሪ ፖሊሲ አሁን በጊዜያዊነት ዜጎች ላይ ህብረተሰቡ ላይ የሚያሳድራቸው ጫናዎች ቢኖሩም በዘላቂነት እና ከአመታት በኋላ ግን ፍሬው የሚታይ ትልቅ ልክ ችግኝ እንደመትከል አይነት ተደርጎ ሊወሰድ እንደሚችል ጠቁመዋል። መሰል ጥናቶች በተደጋጋሚ መደረጋቸው፣ ከዚህ የሚወጡ የፖሊሲ ግብአቶች recommendation ኖች ለመንግስት መቅረባቸው፣ መንግስትም እንዲህ አይነት ምሁራን የሚሰጧቸውን ስራዎች ተግባራዊ ማድረጉ ለኢትዮጵያ ኢኮኖሚ ብቻ ሳይሆን ለኢትዮጵያ አጠቃላይ ሀገረ መንግስት ግንባታም ለኢትዮጵያ እድገት ለምንለውም ብዙ ጊዜም እንደሚነሳው 2018 ላይ የእድገትን ጭላንጭል ማየት፣ ከዛ በ25 የኢትዮጵያ ከአፍሪካ ምሳሌ ማድረግ፣ በ2040 ደግሞ የኢትዮጵያን ከዓለም ቀዳሚ ኢኮኖሚዎች ውስጥ ማድረግ ተብሎ የተቀመጠ ራዕይ ያለና ያንን ራዕይ እውን ማድረግ የሚቻለው መሰል ምሁራን ዝም ብሎ ከተቺነትና ከአቃቂር አውጪነት ወጥተው እንዲህ ሀገር የሚጠቅሙ ሀሳቦችን ሲያዋጡ ነው ብዬ አስባለሁ።
በጣም ጥሩ። በተለይ ትችትም ድጋፍም እኔ ሚዛን መጠበቅ አለበት ብዬ ነው የማስበው። ጥሩ ነጥብ አንስተሃል። መቃወምም አይበጀንም፣ ተቃውሞ ብቻ አማራጭን ይዞ መምጣት ያስፈልጋል። በተመሳሳይ ደግሞ ችግሮችም እየታዩ ዝም ብሎ ድጋፍ ማድረግ ተገቢ ነው ብዬ አላስብም። ችግርን መሰረት ያደረገ ጥናት ያስፈልጋል። እንዳልከው ደግሞ እነዛን ችግሮቹን ወይም ደግሞ ግኝት ላይ መሰረት ያደረገ ምክረ ሀሳብ ማምጣት ያስፈልጋል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር በየወራት ልዩነቱ እንዲህ አይነት ጥናቶችን ያሳትማል፣ ውይይት ያደርጋል። መገናኛ ብዙኃን በምን ልክ እየሸፈነው ነው የሚለውን ራሱ ጥያቄ መጠየቅ አለብን ብዬ አስባለሁ። ብዙ ተደክሞባቸው የሚወጡ ጥናቶችም ስለሆኑ እሱን ማህዘብ መንግስት እንዲደርሰው ማድረግ ላይ የበለጠ መበርታት የሚያስፈልግ ይመስለኛል። አንዋር፣ በተለይ ከወራት በፊት በተደጋጋሚ የሚነሱት አንደኛው ለኢትዮጵያ ኢኮኖሚ ችግር ተብሎ የሚታሰቡት ምርታማነት አለማደግ ወይም ደግሞ ይሄ አቅርቦትና ፍላጎት አለመጣጣም ነው። ሁለተኛው ደግሞ ከውጭ ምንዛሬ ጋር የተገናኘ ጉዳይ ነውና የውጭ ምንዛሬ አሁን በገበያ እንዲተመን መደረጉ በትይዩ ገበያና መደበኛ በባንኮች የመግዣና መሸጫ ዋጋ መካከል ቅርርብ እንዲኖር ተደርጓል የሚል ሀሳብ ሲነሳ እናያለን። በእርግጥ እዚህ ላይም ክርክር አለ። ባንኮች ናቸው ወደ ትይዩ ገበያው የሄዱት እንጂ ችግር አልተፈታም ብለው የሚከራከሩ አሉ። ግን የብሔራዊ ባንክ ገዥውም ሲያነሱ ከ30 ዓመታት በፊት 30% የነበረው የዋጋ ግሽበት አሁን ወደ 16% ዝቅ ብሏል። አሁንም የበለጠ ወደ አንድ digit የመውረድ የቤት ስራ የመንግስት ነው የሚል ነገር ሲነሳ ነበር ከዚህ በፊትም እና እዛ ላይ ከ30 ወደ 16% የወረደልን እንመስላለን ነው ያኗኗራችን የሚል ደግሞ ጥያቄ ይነሳል። በተለይ ምናልባት ችግርን የመለማመድ የመሸከም አቅማችን ጠንካራ ከመሆን የተነሳ እንዳይሆን እንጂ በእርግጥ ገቢያችን ጨምሮ ምርታማነታችን ጨምሮ ነው ወይ እያሻሻልን ያለ ነው የሚል ሀሳብ ይነሳል። በትልቁ ግን ምርታማነት የዛ ሀገር መድህን ተደርጎ ይወሰዳል። ምርታማነትን ለመጨመር ደግሞ የበለጠ መስራት የበለጠ ማምረት ያስፈልጋል። ለዛ እንቅፋት የሚሆኑ የሰላምና ጸጥታ ጉዳዮችንም የመፍታትና ስልተ ምርትና አጠቃላይ የማሳለጥ ነገር ደግሞ የሁሉም የቤት ስራ መሆኑን ማንሳት ይቻላል። አጠቃላይ የቤት ስራዎቻችን ምንድን ናቸው የሚባሉ ስኬቶች እንዴት ነው መመንዘር የሚችሉት፣ እንዴት መረዳዳት ይቻላል የሚለውን በተደጋጋሚ ያነሳላል። ይህን ጥያቄ ካለስ እናድርገው።
I think ይኸውልህ አሁን የምናወራባቸው ጉዳዮች በሙሉ የውጭ ምንዛሪ ለገበያ መተው፣ ከገንዘብና ከፋይናንስ ሚኒስቴር ወይ ደግሞ ከብሔራዊ ባንክ የሚወጡ አዳዲስ አዋጆች፣ ህጎች፣ ስርዓቶች በሙሉ እነዚህ ሁሉ instrument ናቸው። ምን ለማሳካት? ሁለት major ነገር ለማሳካት። Instrument ኦቹ በስርዓቱ እየተተገበሩ ነው አደለም የሚል ጥያቄ ነው በተደጋጋሚ የሚያመጣው። Instrument ኦቹ ለኢትዮጵያ አዲስ ስለሆነ የሚያመጣው ጣጣ ብዙ ስለሆነ እሱም በጥንቃቄ መከታተል ያስፈልጋል። ያኔ አንተ ሁልጊዜ የምታነሳው ጥያቄ ለማስተካከል ያግዛል ብዬ አስባለሁ። Okay፣ እነዚህ የተጠቃቀሱ ወይ ደግሞ የውጭ ምንዛሪ ለገበያ መተው ጨምሮ የሚነሱና የተቀመጡ አዋጆች በሙሉ ሁለት major ነገር ለማሳካት ነው። አንደኛው የመንግስትን የወጪ ለመቀነስ ነው። ሁለተኛው የመንግስትን ገቢ ለመጨመር ነው። አንዱ ጉዳይ እሱ ነው። ሁለተኛው ኢትዮጵያ ውስጥ ያለው የገንዘብ ዝውውር ብቻ አይደለም፣ የገንዘብ ዝውውሩ ፍጥነት velocity ው፣ ሁለቱን መቆጣጠር መቻል። እነዚህ ሁለት major ጉዳዮችን ለማስተካከል ስርዓት ለማስያዝ ነው። ቀደም ብላችሁ የጠቃቀሳችሁት ሁሉም እንደ instrument እንደ መሳሪያ የሚቀመጡት። የኢትዮጵያ ኢኮኖሚ ጤነኛ እንዲሆን ያስፈልጋል። የኢትዮጵያ ገበያ ጤነኛ እንዲሆን ያስፈልጋል። So የኢትዮጵያ ግብይት፣ የኑሮ ውድነታችን ሁሉ ትርምስ እንዲፈጠር አያስፈልግም። So እነዚህ ላይ የሚወሰዱ measurement ኦች ወይ ደግሞ instrument ኦች በሙሉ ቀደም ብዬ ያልኩ የመንግስትን ገቢ ለመጨመርና የመንግስትን ወጪ ለመቀነስ፣ የገንዘብና ከገንዘብ ጋር የተገናኘ ትርምስ ለመቀነስ ነው። So ይህን ሁሉ ለማድረግ የወጡት ፖሊሲዎች ቀላል አይደሉም። ለምሳሌ የመንግስት ወጪ መገደብ ወይ ደግሞ መቀነስ። የመንግስት ወጪን ካልቀነስከው፣ የመንግስት ወጪን ካልገደብከው መንግስት ሀብት ስላለው ገንዘብ ስላለው ጨረታ ሲወጣ ማንም ሰው ሄዶ ተጫርቶ የማይገዛውን እሱ በውድ መግዛት ይጀምራል። ያኔ የዛ እቃ ዋጋ ይወደዳል። ያኔ ከተማው መወደድ ይጀምራል። ትልቁ ገዢ እሱ ነው። So የመንግስት የመግዛት ነገሩ መታቀብ አለበት። ሁለተኛ የመንግስት ገቢው ደግሞ መጨመር አለበት። የመንግስት ገቢ የሚጨምረው በታክስ ነው። የመንግስት ገቢ የሚጨምረው መሰረተ ልማቱን ለህዝቡ የሚመቸውን ነገር የሚሰራው በሱ ነው። ያኔ ህዝብ የሚያገኛቸውን ነገሮች በሙሉ በርካሽ ማግኘት ይጀምራል። ሳይንሱ ይሄ ነው፣ ውስብስብ ነገር አይደለም። Now እነዚህ ሁለት ነገሮች አጠቃላይ ሀገሩም እንዳይባክን ኑሮም እንዳይወደድ ስራም በስርዓቱ እንዲሄድ ያስፈልጋሉ። እዚህ ነገሮች ውስጥ በደንብ መታሰብ ያለበት መንግስት ወጪውን እንዲገድብ ህግ፣ ስርዓት፣ አዋጅ ወጣ። እስከማውቀው ድረስ አሁንም ብሔራዊ ባንክ የመንግስት መስሪያ ቤቶችና መንግስትን እንደፈለጉ ገንዘብ የሚጠይቁት መስሪያ ቤት አይደሉም። ምክንያቱም እንደዛም እያደረገ አይደለም። ብሔራዊ ባንክም እየፈቀደላቸው አይደለም። So ያላቸውን optimal ለመጠቀም አብቃቅተው ለመጠቀም እየሞከሩ ነው። ይሄ የመንግስት ተቋማትን ውጤታማ ያደርጋቸዋል። ሁለተኛው I think በደንብ በደንብ መጤን አለበት ብዬ የማምነው የመንግስት ገቢ ደግሞ መጨመር አለበት። የመንግስት ገቢ የሚጨምረው ታክስ ሲሰበሰብ ነው። ታክስ የምንሰበስበው ከጠቅላላ ሀገራዊ ምርታችን ትንሹን ነው። So ገንዘብ እያተመ ገበያ ውስጥ እንዲረጭ ነው ወይስ እርዳታ እንዲለምን ነው? እንዴት ነው የምንፈልገው? So ብቸኛው መንገድ ታክስ መክፈል ነው፣ በጤነኛ መንገድ። የታክስ አከፋፈሉ እንዴት ነው? ዘመናዊ ነው ወይ? ብዙ አከራካሪ ነገሮች አሉት።
ይሄን የምናወራ theoretical እንደዚህ ነው ዓለም የሚሰራው። የትኛውም ዓለም በዚህ መንገድ ነው የሚሰራው። So ይሄንን ማጤን መቆጣጠር ያስፈልጋል። የገንዘብና ከገንዘብ ፖሊሲ ጋር የተገናኘ ዋነኛው የዚህ ሀገር ችግር፣ ዋነኛው የሁሉም ሰው ችግር፣ እስከ ዛሬ የከረመው ችግራችን አንተም ቅድም ስታነሳው የነበረው የዋጋ መወደድ ነው። የኑሮ ውድነት በጣም አስቸግሮናል። So ቀደም ብዬ የጠቃቀስኩልህ ነገሮች ከ fiscal policy፣ ከመንግስት ገቢ ወጪ ቅነሳ፣ ገቢ ምናምን ከተስተካከለ ደግሞ ገንዘቡ መስተካከል አለበት። ከተማው ላይ ያልተገባ ገንዘብ አያስፈልግም። እሱ መሰብሰብ አለበት። አዋጅ መውጣት አለበት። እነዚህ ሁሉ መደረግ አለባቸው። Now የኑሮ ውድነቱ ግን አሁንም አሳሳቢ ነው ነው አይደል? I think አሁንም አሳሳቢ ነው። አሳሳቢ ነው ማለት ከምናውቀው የአሳሳቢነት ደረጃ ነው የሚገታው ነው። ይኸውልህ ሳይንሱም የሚለው የኑሮ ውድነት ላይ በተደጋጋሚ የሚጠቀሰው ሁሉም economist የሚያነሳው የዋጋ ውድነት ወይ ደግሞ inflation አይኖርም አይደለም። Inflation ይኖራል። ጥያቄው የዋጋ ውድነት ምጣኔውን መቆጣጠር ነው።
የሚያድግበት መጠን መገታት
That's it እንጂ እኛ የማንቆጣጠረው አንድ እስክሪፕቶ ከሆነ አገር የምናመጣ ከሆነ የ port የወደብ እንከፍላለን፣ የሎጂስቲክ እንከፍላለን፣ የኪራይ እንከፍላለን፣ የሰነድ እንከፍላለን። እነሱ ሁሉ ተጨምረው እዚህ እስክሪፕቶ ላይ ዋጋ እኛ የማንቆጣጠረው የዋጋ ውድነት አለ። እኛ የምንቆጣጠረውን ምንድን ነው የምናደርገው ነው። You see፣ ለዚህ ነው በተቻለን መጠን የዋጋ ውድነቱ እንዳይጨምር የምንፈልግ ከሆነ ቀደም ብላ ያነሳው ማምረት ብቸኛው መንገድ ነው። ሁለተኛው ግን በጣም ጥሩ ተደርጎ መታሰብ አለበት ብዬ የማምነው ይሄንን ቁጥር ሲጠቅሱ እሳቸው ማደግ ከነበረበት በጣም እየገታ ነው እያደገ ያለው። ማደጉ እኮ አይቀርም። ዛሬ ሄደህ አንድ ሱቅ ላይ ስኳር ስትገዛ ያለው ዋጋና በሚቀጥለው ወር ስትሄድ የምትገዛ ዋጋ ከዚህ በፊት ትገዛበት ከነበረው ጭማሪ ማነስ አለበት ነው። ይጨምራል፣ ግን የጭማሪው ምጣኔ ነው የሚያንሰው። I think የ macroeconomic አንደኛው ትርፉ እሱ ነው ብዬ አስባለሁ። ሁለተኛው በጣም በጣም መሰረታዊ የ economic reform እንትን reform corner ኣችን ላይ ስናነሳ የነበረው ስለ ሰዎች፣ ሀገራት፣ ኢንቨስተሮች ስለ ኢትዮጵያ ያላቸው ምልከታ ተቀይሯል። Economic outlook፣ አንተ ስለ እኔ ያለህ እይታ፣ አንተ ስለ እኔ ያለህ ነገር ከተቀየረ invest ነው የምታደርገው። በጣም ብዙ ሀገራት ብዙ ኢንቨስተሮች እንደዛ እየሆኑ ነው። ለምን? Macroeconomic ማሻሻያው በሁለት እግሩ እየረገጠ እንደሆነ እየታወቀ ነው። IMF ይሄ ሁሉ ገንዘብ ይዞ የሚመጣው ገንዘቡን ስለማይፈልገው አይደል፣ እንደሚያዋጣ እርግጠኛ ስለሚሆን ነው invest የሚያደርገው። እንደማያዋጣ እርግጠኛ ቢሆን invest አያደርግም። IMF invest ካረገ በኋላ ፖለቲካ አይሰራም። Invest ከማድረጉ በፊት ነው ፖለቲካ የሚሰራው። Once ገንዘቡን ካስገባ በስርዓቱ ኢኮኖሚ እንደማይሰራ ካወቀ ገንዘቡ አይወጣም። IMF ሁሉ ገንዘብ የሚረጨው work out እንደሚያደርግ እርግጠኛ ነው። ስለዚህ በዛ tone መታየት አለበት ልልህ።
በጣም ጥሩ። ያለፉትን 5 ዓመታት እነዛ ጭላንጭሎች አይተናል ማለት እንችላለን። የ5 ወር ማለት አጠቃላይ የማክሮ ኢኮኖሚ ማሻሻያው የተደረገበት ነው ከሐምሌ 22 ጀምሮ ስንቆጥር ማለት ነው።
Definitely ሁለት ሶስት ነገር ላንሳ። አጠቃላይ ፖሊሲው አንደኛው በጣም ወሳኙ ነገር ያመጣው ጥቅም ብዬ የማስበው ቀደም ብዬ እንዳልኩት የዋጋ ውድነት ጭማሪ ምጣኔውን አስተካክሎታል። ሁለተኛው አጠቃላይ የውጭ ምንዛሪ እስጢፋኖስ ሲያነሳ የነበረው የውጭ ምንዛሪ ተገማች አልነበረም። አሁን ተገማች ነው። ገበያ ጥቁር ገበያ የሚባለው እንኳን ብትወጣ ጭማሪው በ1 ብር በ2 ብር ነው ልዩነቱ። ያን ያህል የተጋነነ አይደለም። ሶስተኛው የመንግስት ገቢ እየጨመረ ነው። አከራካሪ ነው ግን እየጨመረ ነው። የመንግስት ወጪም እየቀነሰ ነው። ባይሆን ኖሮ ያን ያህል ገቢ አታመጣም። በጣም መሰረታዊ መንግስት ባልተፈለገ በማያስፈልግ ገንዘብ ቦታ ላይ invest ማድረግ አቁመዋል። እንደዛ ባያደርግ ኖሮ I don't think work out የሚያደርግ አይመስለኝም።
አመሰግናለሁ ሁለታችሁንም። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ስንመለስ በአጭሩ የምንመለከተውን ጉዳይ እናነሳለን። በድጋሚ አብራችሁን ሁኑ።
We are all Ethiopians.